1445ኛው የኢድ አልፈጥር በዓል በመላው ኢትዮጵያ በድምቀት ተከበረ። ህዝበ ሙስሊሙ ኢድን በመተዛዘንና በበጎነት በማሳለፍ የረመዳን ወር መልካም ተግባራትን ማጠናከር እንደሚገባውም ተገልጿል። ከውጭ የኢድ አልፈጥር በዓል በመላው ዓለም ባሉ የእስልምና እምነት ተከታዮች ዘንድ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል የሚሉት አበይት ጉዳዮቻችን ናቸው። እንዴት አምሽታችኋል ተመልካቾቻችን? የኢትዮጵያ ቴሌቪዥን እየተከታተላችሁ ነው የምትገኙት። ከምሽቱ 2 ሰዓት ሆኗል። ለመላው የእስልምና እምነት ተከታዮች እንኳን ለ1445ኛው የኢድ አልፈጥር በዓል በሰላምና በፍቅር አደረሳችሁ። ዕለተ ረቡዕ ምሽት ዜናችን ወደ እናንተ ይደርሳል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። በያላችሁበት መልካም ጊዜ ይሁንላችሁ። 1445ኛው የኢድ አልፈጥር በዓል በአዲስ አበባ ስቴዲየም በርካታ ምዕመን በተገኘበት በድምቀት ተከብሯል። የበዓሉ ታዳሚዎች ኢድን በመተዛዘንና በበጎነት ማሳለፍ እንደሚገባቸውም ገልጸዋል። ሪፖርተራችን መሐመድ አልቃድር የበዓሉን ታዳሚዎች አነጋግሯል። እንከታተለው።
والحمد لله كثيرا وسبحان الله بكرة።
እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ህዝበ ሙስሊሙ ከአራቱም አቅጣጫ በርከት ብሎ ዛሬ በዚህ በስቴዲየም የኢድ ሰላቱን የከወነበት ስነ ስርዓት ነው። እጅግ ደማቅ ልዩና ውብ የሆነ የኢድ ሰላት የተከናወነበት ነበር። እንግዲህ በርካታ ምዕመንም በዚህ ስፍራ ላይ ተገኝቶ ደስታውን የገለጸበት ነበር። ህዝበ ሙስሊሙ በረመዳን ወቅት ያሳያቸው የነበሩ የመተዛዘን፣ የመከባበር እንዲሁም ደግሞ አብሮ በጋራ ነገሮችን ችግሮችን የማቃለል ስርዓቱን አሁንም በሚቀጥሉት ጊዜያቶችም ማስቀጠል እንዳለበት የተነሳበት ነበር። በመልእክታቸውም ይህንን ነበር የነገሩን።
አልሐምዱሊላህ፣ ያው አላህ እስካሁን ወሩ በሙሉ የጦምነውም የሰገድነውም አላህ ይቀበለን እና በሰላም አገራችን ሰላም ሆኖ ለዚህ ኢድ መድረሳችን በጣም ደስ ይለናል።
የዘንድሮ ኢድ ማሻአላህ በጣም ደስ ይላል። ሁሉም ሙስሊም ማህበረሰብ ያለውን የሚጠበቅበትን በደንብ ተወጥቶ ለዚህ ኢድ በቅተናል። ይህም በጣም የተለየ ያደርገዋል ብዬ አስባለሁ።
ሙስሊሙ ማህበረሰብ በረመዳን ወር ረመዳን ያሳየውን መልካም ተግባር መረዳዳት፣ መተዛዘን እንዲያስቀጥል፣ ይህን ቀሪዎችን 11 ወራቶች ደግሞ እንዲያስቀጥል በዚህ አጋጣሚ መልእክቴን አስተላልፋለሁ።
ረመዳን ውስጥ ብቻ ሳይሆን መደረግ አለበት፣ ከረመዳን ውጪ ራሱ ላሉት የተቸገሩት፣ ለዓለም ሁሉ የሚቸገሩት ሙስሊሞች ዱዓ እንድንደራረግ በዙ ማስተላለፍ ፈልጋለሁ።
ህዝቡ ከጸጥታ አካላት ጎን በመቆም እጅግ በአማረ ሁኔታ እንደምታየው ነው። ጸጥ በረጭ ባለ ሁኔታ ደስ በሚል ድባብ ነው ያሳለፍነው።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ የሆኑት ሼህ ሐሚድ ሙሳ ባለፉት ጊዜያቶች በረመዳን ሲከናወኑ የነበሩ መልካም ተግባራት መቀጠል አለባቸው፣ ለዓለምም ሰላም ሁሉም ህዝበ ሙስሊም ሊተጋ እንደሚገባ ገልጸውልናል።
የሚቀጥለው ዓመት የሰላም፣ የአፍያ፣ የክብረት፣ የእድገት ጊዜ እንዲሆንልን መልካም ምኞቴን በዚህ አጋጣሚ እገልጻለሁ። የዘመድ ጥየቃ ፕሮግራሙም እንደዚሁ ተጠናክሮ መቀጠል አለበት። ሌላው እንግዲህ ሀገራችን ያለችበት ተጨባጭ ዓለም ካለበት ተጨባጭ እምብዛም የተለየ ስላልሆነ ዓለማችን ያለበት ተጨባጭ ትንሽ ምስቅልቅሉ የወጣ ነውና ለዓለምም ዱዓ ማድረግ አለበት።
ክቡራን ተመልካቾቻችን፣ እንግዲህ የዘንድሮውም የ1445ኛው የኢድ አልፈጥር በዓል በተለየና እጅግ ባማረ መልኩ ተጠናቋል። እንግዲህ የኢድ አልፈጥር በዓል መልካም እንዲሁም ደግሞ የተቀደሰ እንዲሆንላችሁ እንመኛለን። ኢድኩም ሙባረክ፣ ተቀበለላህ ሚና ወሚንኩም ሳሊሃል አማል።
በአዲስ አበባ ስቴዲየም በርካታ የእምነቱ ተከታዮች በተገኙበት በድምቀት የተከናወነው የ1445ኛው ኢድ አልፈጥር በዓል አከባበር ስነ ስርዓቱ በተንቀሳቃሽ ምስል ተከታትለን እንመለስ።
الله أكبر سبحانه الله أكبر
الله أكبر سبحانه الله
بديع الفطرة لله الأكبر
الله أكبر الله أكبر
بطاعته ليلا ونهارا
الله أكبر الله أكبر
الله أكبر.
صحف إبراهيم وموسى. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. بسم الله الرحمن الرحيم. الله أكبر. إياك نعبد وإياك نستعين. اهدنا الصراط المستقيم. السلام عليكم ورحمة الله. السلام عليكم ورحمة الله.
بطاعته ليلا ونهارا.
الله أكبر. الله أكبر.
عسرا ويسرا كذا في السفر.
الله أكبر. الله أكبر.
የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበዓሉ ወቅት በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችን መደገፍ እንደሚገባ ተናገሩ። ከተማ አስተዳደሩ የኢድ አልፈጥርን በዓል ምክንያት በማድረግ ማዕድ አጋርቷል። መሀሪ አለሙ።
የ1445ኛውን የኢድ አል ፈጥር በዓል ምክንያት በማድረግ የአዲስ አበባ ከተማ አስተዳደር በዝቅተኛ የኑሮ ደረጃ ለሚገኙ የእምነቱ ተከታዮች በአልሙዲ የምገባ ማዕከል ማዕድ አጋርቷል። ከተማ አስተዳደሩ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን የመደገፍ ስራ አጠናክሮ እንደሚቀጥል የገለጸ ሲሆን ነዋሪዎቹ በዓሉን በዚሁ መልክ በማሳለፋቸው መደሰታቸውን ገልጸዋል።
ይሄ ሁሉ ምስኪን በየከተማው ምሳ ቁርስ ታበላለች፣ ምሳ ታበላለች። በጣም በፈጣሪ ስር አርጋት፣ በፈጣሪ ስር አርጋት።
ለመጀመሪያ ጊዜ ነው እዚህ ያከበርኩት ኢድን። ሌላ ጊዜ ቤቴ ነበር የማከብረው። እንዳየሁት በጣም አሪፍ ፕሮግራም ነው።
እኔ በጣም ደስ ላይ ብሎኛል። ለምን የዛሬ ብቻ አይደለም፣ ወሩን ሙሉ ማለትም እዚህ በኃይለኛው ነበር።
እንደዚህ አይነት አይቼም አላውቅም። ወላሂ እናት አባት ናት።
ይሄ ምግቡ ብቻ አይደለም፣ እናንተ ቀርባችሁ እኛን ማስተናገዳችሁ አዳነች አቤቤ መጣ ለእኛ ሞራል መስጣቷ ራሱ ለእኔ ለሽማግሌው በጣም ትልቅ ደረጃ ነው።
በመርሃ ግብሩ ላይ የተገኙት የከተማ አስተዳደሩ ከንቲባ አዳነች አቤቤ በበዓሉ ወቅት መደጋገፍና መጠያየቅ ሊዳብር የሚገባው እሴት መሆኑን ተናግረዋል።
በዓሉ ዛሬ በከተማችን በርካታ ህዝበ ሙስሊሙ በተሳተፈበት ሃይማኖታዊ ስርዓቱን ጠብቆ ደማቅ በሆነ ሁኔታ ተከብሯል። እንግዲህ በበዓል ጊዜ ህዝባችን ይጠያየቃል፣ አብሮ ይበላል፣ ያለው ይደጋገፋል። ይሄ መዳበር ያለበትና ማደግ ያለበት እሴታችን ነው። እናንተንም ዛሬ ለበዓሉ እንኳን አደረሳችሁ ብለን ከእናንተ ጋራ በዓልን ለመዋል ነው የመጣ ነው።
በተለይ አረጋውያንና በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ማስታወስ እንደሚገባም ነው የገለጹት።
ከሁሉም በላይ የሚያስደስተን አረጋውያን፣ ቅድም እንዳልኩት ብዙ ጠያቂ የሌላቸው፣ አረፍ ማያ ቤታቸው ምግብ የሚያገኙበት ብቻ ሳይሆን አረፍ ብለው እዚህ ጋር ተገናኝተው እርስ በርሳቸው የሚያወጉበት፣ የሚያወሩበት፣ የሚገናኙበት፣ ማህበራዊ ትስስራቸው የሚጠናከርበት ቦታም ስለሆነ ደስ ይለናል። በርቱ።
በዓሉን ምክንያት በማድረግ በሁሉም የተስፋ ብርሃን የምገባ ማዕከላት ማዕድ ማጋራቱን ከተማ አስተዳደሩ ገልጿል።
مبارك عيد، عيد مبارك عيد.
الله أكبر الله.
ኢድን ከሶላት መልስ በቤታችን ሁሉ ሞልቶ ሁሉ ተርፎ ፍቅሩ ምግቡ ተትረፍርፎ ማክበር።
በረመዳን ወር የጀነት በሮች ይከፈታሉ። በረመዳን ወር ያለው ለሌለው በማካፈል በረካን ይታደላል። በረመዳን ወር ሰው ከሰው ይዘያየራል፣ ኢድ ሙባረክ ይባባላል። እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ስራውን ለማቅናት፣ ህልሞን ለማሳካትና ልማቱን ለማስፋፋት ረጅም ርቀት ከእናንተ ደንበኞቹ ጋር አብሮ ተጉዟል። ባንካችን ለኢንዱስትሪው፣ ለ agro processing፣ ለግብርናና ለሌሎችም ዘርፎች ፋይናንስ በማቅረብ ውጥኑ እንዲሰምር አብሮ ከአንድ ክፍለ ዘመን በላይ ቆይቷል። አሁን ደግሞ ለህዝበ ሙስሊሙ DBE ተአውን በሚል ስያሜ የሸሪዓ መርሆችን የተከተለ ከወለድ ነጻ የ financing አገልግሎቶችን የጀመረ በመሆኑ ወደ ባንካችን በመምጣት እንድትጠቀሙባቸው ጥሪውን ያቀርባል። በዓሉ የፍቅር፣ የአብሮነት፣ የወንድማማችነት ይሁንልን። ኢድ ሙባረክ። የኢትዮጵያ ልማት ባንክ የልማት አጋሮ።
عيد مبارك عيد، عيد مبارك።
ከኢትዮጵያ ቴሌቪዥን የዕለተ ረቡዕ ምሽት ዜናችን ወደ እናንተ መድረሱን እንደቀጠለ ነው። የኢድ አልፈጥር በዓል በተለያዩ የሀገሪቱ አካባቢዎች ወደ ነበረው ገጽታ የሚያሳዩ ዘገባዎች ነው የምንሻገረው። 1445ኛው የኢድ አልፈጥር በዓል በባህር ዳር ስቴዲየም በድምቀት ተከብሯል። ህዝበ ሙስሊሙ ሰላምን በማጽናት ረገድ የሚያደርገውን አስተዋጽኦ አጠናክሮ ሊቀጥል እንደሚገባም በበዓሉ አከባበር ላይ ተገልጿል። ይሄ ነው ዋጋቸው።
እንግዲህ 1445ኛው የኢድ በዓል በደመቀ ሁኔታ የእምነቱ ተከታዮች ሴቶችም፣ ወንዶችም፣ ወጣቶችም፣ የሃይማኖት አባቶችም ትላልቆችም ጭምር እዚህ ባህር ዳር ስቴዲየም በመገኘት የተለያዩ መንፈሳዊ ስነስርዓቶችን በመከወን ነው ያከበሩት። በዚህ የአከባበር ስነስርዓት ላይ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጀዋር መሐመድን ጨምሮ እንዲሁም ደግሞ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማውና የስራ ባልደረቦቻቸው ጭምር በመገኘት በጋራ ተከብሯል። በደመቀ ሁኔታ ማለት ነው። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጀዋር መሐመድ ህዝበ ሙስሊሙ እንደ ከዚህ ቀደሙ ሁሉ የተቸገሩትን በማገዝ፣ የታመሙትን በመጠየቅ በመልካም ሁኔታ ማሳለፉን አንስተዋል። በሌላ ጊዜም ተጠናክሮ ሊቀጥል ይገባዋል ብለዋል።
ሁላችንም ፊታችንን ወደ አላህ ዙረን ዱዓ እያደረግነ ለሀገራችን ሰላም፣ ለሀገራችን አንድነት፣ ለአብሮነታችን ስናደርግ ቆይተናል። ረመዳን አበቃና ከአላህ ጋር ያለን አላቃ ስላላበቃ በዚሁ እንዲቀጥል እፈልጋለሁ። ምስኪኖቹም መጠየቅ፣ የተፈናቀሉ ወገኖቻችንን ማየት፣ ለምስኪን ማብላት፣ ማጠጣት፣ ይሄም ደግሞ በረመዳን ብቻ ሳይሆን ከአላህ ጋር የምናደርገው ነውና አብረን መቀጠል አለብን ማለት ነው።
የከተማ አስተዳደሩ ለህዝበ ሙስሊሙ ለበዓል ማክበሪያ ከዚህ በፊት ቦታ ሰጥቷል። መሟላት ያለባቸውን ቦታውን ምቹ በማድረግ ረገድ የሚፈለግበትን አስተዋጽኦ በማድረግ ሌላውንም የጎደለውን በመሙላት በሚቀጥለው ዓመት ፈጣሪስ ቢፈቅድ እዛው በራሳችሁ ቦታ እንደ ሌሎች እምነቶች እንድታከብሩ የበኩላችን አስተዋጽኦ የምናደርግ መሆኑን በዚያው አጋጣሚ መልእክት ለማስተላለፍ ነው።
ሰላምን በማረጋገጥ በኩል ደግሞ ከመንግስት ጋር ተቀናጅቶ ተቀራርቦ መስራቱን እንዲቀጥልም ጭምር ጠይቀዋል ማለት ነው።
ሰላማችን ይረጋገጣል። ወደ ነበርንበት ትክክለኛ ቁመና እንመለሳለን። አማራ በአማራነቱ ቆሞ ለሀገር ልማት እና ግንባታ የበኩሉን አስተዋጽኦ ለዚች ሀገር ያደርጋል። ስለዚህ የእናንተ አስተዋጽኦ ደግሞ የላቀ በመሆኑ ይህንን ክፉ ጊዜ ከመንግስት ጎን ሆናችሁ እጅ ለእጅ ተያይዘን የሰላም ጊዜያችን በማረጋገጥ ልማትን፣ ብልጽግናን እንድናረጋግጥ ጥሬን እያቀረብኩ በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ እንዲሆንልን እየተመኘው ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ኢድ ሙባረክ።
የተለያዩ መንፈሳዊ ስነስርዓቶችን በመከወን በሰላማዊ ሁኔታ ተጠናቋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
የኢድ አልፈጥር በዓል ሲከበር በተለያዩ አካባቢዎች ተፈናቅለው ለችግር የተጋለጡ ዜጎችንና አቅመ ደካሞችን በማገዝ ሊሆን እንደሚገባ ተጠቆመ። 1445ኛው የኢድ አልፈጥር በዓል በኮምቦልቻ ከተማ ተከብሯል። ንብረት የተሆነ
የኮምቦልቻ ከተማ የእስልምና እምነት ተከታዮች 1445ኛውን የኢድ አልፈጥር በዓልን አክብረዋል።
አላሁ አክበር።
የኮምቦልቻ ከተማ አስተዳደር የእስልምና ጉዳዮች ምክር ቤት ፕሬዚደንት ሼህ መሐመድ አወል ህዝበ ሙስሊሙ በዓሉን ሲያከብር በተለያዩ ምክንያቶች ለችግር የተጋለጡ ዜጎችን በማሰብ ሊሆን ይገባል ሲሉም አሳስበዋል።
በከተማችን ከተለያዩ ቦታዎች ተፈናቅለው ተሳደው በየድንኳኑና በየጎዳናው የሚኖሩ መሆኑ ይታወቃል። ስለሆነም ቤተሰባችንን እንደማንረሳ ሁሉ እኒህንም በየቦታ የወደቁ ወገኖቻችንን እየረዳን እያገዝናቸው ሂደን እየዘየርናቸው እንድንውል በዓሉን እንድናከብር ጥሬን አስተላልፋለሁ።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን ህዝበ ሙስሊሙ በረመዳን ወር ሲያሳይ የነበረውን መልካም ተግባር እንዲያስቀጥልም ጠይቀዋል።
የተከበራችሁ ሙስሊሞች፣ በረመዳን ወር የሰራችሁትን መልካም ስራዎች ከረመዳን በኋላም በማስቀጠል በህዝቡ ውስጥ የሚታዩ ኢኮኖሚያዊና ማህበራዊ ችግሮች ከመንግስት ጋር በመቆም መፍታት ኃላፊነት አለብን። ወገኖቻችን እየተራቡና እየተቸገሩ እኛ ዝም የምንልበት ሁኔታ በፍጹም መፈጠር የለበትም።
የበዓሉ ተሳታፊዎችም መልካም ስራ በወቅት የሚገደብ ባለመሆኑ የመረዳዳት ባህልን ማስቀጠል ይገባል የሚል ሀሳባቸውን ሰጥተዋል።
ሙስሊሙ ማህበረሰብ በረመዷን ሲያሳይ የነበረውን መልካም ተግባሩን አጠናክሮ መቀጠል እንዳለበት የሃይማኖቱ እሴት ስለሆነ ይህን ደግሞ በህይወቱ መተርጎም ስላለበት የሁል ጊዜ ተግባሩ ሊሆን ይገባል የሚል መልእክት ነው ያለኝ።
ረመዷን ላይ ህብረተሰቡ በጣም የተፈናቃዮችን በመርዳት፣ ችግርተኞችን፣ የቲሞችን በመርዳት፣ ለዒዳቸው በማልበስ፣ ጉርሳቸውን ዘካተል ፊጥርንም ጭምርና ሌላም ሰደቃዎች በመስጠት ያሳየውን ትብብር ወደፊትም እንዲቀጥልበት፣ ረመዷን ስላለቀ ጌታችን አለ፣ የረመዷን አምላክ ስላለ ለሚወደው ስራ ተግተን እንኖር፣ እንስራ።
በዓሉን በአደባባይ በድምቀት ማክበር የቻልነው ሰላም በመኖሩ ነው ያሉት የእምነቱ ተከታዮች ችግሮች በንግግር ተፈተው ዘላቂ ሰላም እንዲረጋገጥም ጠይቀዋል።
ዛሬ ዒዳችንን በሰላም ለማክበር የበቃ ነው ሰላም ስለሆነ ነው። ሰላም ስለሆነ ነው። ሰላም ትልቅ ዋጋ አለው ለህይወት። ከ2 ዓመት በፊት 3 ዓመት ላይ እና አይተነዋል የሰላምን ዋጋ።
ሁሉም ደግሞ ጥያቄ ያላቸው የፖለቲካ ጥያቄ የሚሆን ማንኛውንም ጥያቄያቸውን በጠረጴዛ ዙሪያ መንግስትም ለዚህ ተባባሪ ሆኖ መድረኮችን አመቻችቶ እነዚህን ጥያቄ ያላቸውን ማህበረሰብ ክፍሎች ጥያቄያቸውን በትክክል ተቀብሎ እንዳስተናግዳቸው በዚሁ አጋጣሚ መልእክታችን እናስተላልፋለን።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን ህዝበ ሙስሊሙ ሲያነሳው የነበረው የኢድ ማክበሪያ ቦታና የእስልምና ምርምር ማዕከል ለማቋቋም የቀረቡ ሁለት ጥያቄዎች ምላሽ ማግኘታቸውን በበዓሉ ላይ ተናግረዋል።
1445ኛው የኢድ አል ፈጥር በዓል በደሴ ከተማ ሆጤ ስታዲየም በድምቀት ተከብሯል። በዓሉ በሰላምና በድምቀት መከበሩንም ታዳሚዎች ገልጸዋል። ሰለሞን ከበደ።
1445ኛው የኢድ አል ፍጥር በዓል በደሴ ከተማ ሆጤ ስቴዲየም በድምቀት ተከብሯል። በዓሉ በኢድ ሰላትና በተለያዩ ሃይማኖታዊ ዝግጅቶች የተከበረ ሲሆን በርካታ የእምነቱ ተከታዮች ታድመውበታል። የበዓሉ ታዳሚዎች በዓሉ እንደከዚህ ቀደሙ በሰላምና በደመቀ ሁኔታ ተከብሯል ነው ያሉት።
ከመቼውም የበለጠ ደስ የሚል በዓል ነው። ሀገራችን ሰላም ሆኖ በሰላም ጾመን የሌለውን ተረዳርተን አብረን በልተን አብረን ተገዳድፈን አልሐምዱሊላህ ረብል ዓለሚን እዚህ ደርሰናል።
ደሴ ያለው ድባብ በጣም ደስ ይላል። ሰገዳውም አታራሂ ረመዳንም በመረዳዳት ድሃው በማፍጠር በጣም በደስታ ያሳለፍ ነው። በጣም ደስ ይላል።
የዘንድሮው ድባብ ለየት የሚያደርገው ሙስሊሙ ማህበረሰብ ከሁሉም አቅጣጫ ሴቱም፣ ወንዱም፣ ህፃናቱም፣ ትልቁም፣ ትንሹም፣ ሽማግሌውም፣ አረጋዊውም ሁሉም ወጥቶ በሰፊውና ደስ በሚል ሁኔታ ለጸጥታ ኃይል ምቹ በሆነ ሁኔታ እያከበረ ይገኛል።
ሙስሊሙ ማህበረሰብ በዓሉን በመረዳዳት ማክበር እንደሚገባውም ነው በበዓሉ የታደሙ የእምነቱ ተከታዮች የተናገሩት።
ድሃዎች በዛሬው ቀን እንዳይለምኑ፣ እንዳይራቡ፣ እንዳይቸገሩ ራሳቸውን ችለው ተደስተው እንደኛው አብረው እኩል እንዲውሉ ስለተፈለገ ለእያንዳንዱ ሰው በነቂስ የሚወጣ እህል አለ ወይም ደግሞ በእጅ ማስታጠቢያ 2 ጆክ ቀድር ያንን ሰጥተን የወጣ ነው።
ዘካውም ክብሩ እየሰጠ ድሃውም እየበላ እየለበሰ ደህና ኖረናል። አልሐምዱሊላህ።
ምንም ለሌለው እያካፈል ለሚሰጠው እየሰጠን እያበላን አቅማችን በፈቀደው እየተጋገዝን እዚህ ደርሰናል። አልሐምዱሊላህ ረብል ዓለሚን ምስጋና ይገባው።
የደሴ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ዋና ጸሐፊ ኡስማን ሁሴን በበኩላቸው በዓሉ በሰላም እንዲከበር የሰላም አስከባሪዎች ሚና ትልቅ መሆኑን ገልጸዋል።
ለእኛ ብሎ ህይወቱን እየገበረ ያለው የመከላከያ ሰራዊታችን ይህንን ኢድ እንድናገብር ከመጀመሪያ ከውይይት ጀምሮ እዚህ ቦታ ላይ እንድንመጣ ጀምሮ ሰፊ እንቅስቃሴ አድርገውልናል። በዚህ አጋጣሚ ሳላመሰግን አላልፍም። ሁለተኛ የጸጥታ አካላታችን የፖሊስ፣ የሚሊሻ፣ የአድማ ብተና አካላታችን 3 ቀን ይህን አካባቢ በመጠበቅ በማገዝ ትልቅ ሚና ሲጫወቱልን ቆይተዋል።
የደሴ ከተማ አስተዳደር ከንቲባ ሳሙኤል ሞላልኝ በበዓሉ ላይ ተገኝተው የእንኳን አደረሳችሁ መልእክት አስተላልፈዋል።
በእስልምና ሃይማኖት አስተምህሮ መሰረት የሙስሊሙ ህብረተሰብ ከፍተኛ ቦታ የሚሰጠው የኢድ አልፈጥር በዓል ሲከበር ሙስሊሙ ህብረተሰብ ከሴራ ራሱን መጠበቅ እንደሆነ የእምነቱ አስተምህሮ ያስረዳል። ስለሆነም ህዝበ ሙስሊሙ በመንፈሳዊ ህይወቱ ያካበታቸውን መልካም እሴቶች ለጋራ መግባባት፣ ለልማታችን ሊጠቀምበት እንደሚገባ ጥሪዬን አቀርባለሁ። በድጋሚ ኢድ ሙባረክ።
የበዓሉ ታዳሚያን ለመላው የእምነቱ ተከታዮች የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል። በዓሉ በሰላም ተከብሮ እንዲጠናቀቅ የከተማው ወጣቶች በየአካባቢው በመሰማራት ትልቅ ግልጋሎት መስጠታቸውም ተገልጿል።
በተመሳሳይም 1445ኛው የኢድ አልፈጥር በዓል በትግራይ ክልል ተከብሯል። 1445ኛው የኢድ አልፈጥር በዓል በክልሉ ከተከበረባቸው አካባቢዎች መካከልም መቀለ፣ ሽረ እንዳስላሴና አክሱም ይጠቀሳሉ። የእምነቱ አባቶች፣ መሪዎችና የእምነቱ ተከታዮች በዓሉን በደመቀ ሁኔታ አክብረዋል። በዓሉ በተለያዩ ሃይማኖታዊ ስርዓቶች የተከበረ ሲሆን እርስ በርስ መተዛዘንና መረዳዳት ህዝበ ሙስሊሙ በበዓል ሊያከናውኑ የሚገባው ተግባር ስለመሆኑ ተመላክቷል። በረመዳን ወቅት በህዝበ ሙስሊሙ የታየው የመተባበርና የመተጋገዝ ተግባር በሌሎች ጊዜያትም ተጠናክሮ ሊቀጥል እንደሚገባውም መልእክት የተላለፈበት ነው። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ሙስሊሙ ማህበረሰብ በረመዳን ወር ሲተገብራቸው የነበሩትን መልካም ተግባራት አጠናክሮ እንዲቀጥል ጥሪ አቀረቡ። 1445ኛው የኢድ አል ፈጥር በዓል በአሶሳ ከተማ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። ጀማል አህመድ።
1445ኛው የኢድ አልፈጥር በዓል እዚህ ቤንሻንጉል ጉሙዝ ክልል አሶሳ ከተማ በተለያዩ ዝግጅቶች ተከብሮ ውሏል። በዓሉ ሙስሊሙ ማህበረሰብ እርስ በርስ የሚጠያየቅበትና በጋራ የሚያሳልፈው ስለመሆኑ ያነጋገርናቸው የእምነቱ ተከታዮች ገልጸዋል።
ዛሬ የደስታ ቀን ነው። ዛሬ የፍቅር ቀን ነው። ዛሬ የዒድ ቀን ነው። ዛሬ የዚያራ ቀን ነው። ያለን የምናካፍልበት የደስታ ቀን ነው። ዛሬ ደስተኛ አንተ ሆነ ወንድም መከፋት የለበትም።
ሁሉም ሙስሊሞች በአንድ ቦታ ነው እዚህ የምንሰግደው። ተዋደን ተፋቅረን አመት በዓላችን እናሳልፋለን ነው።
አላህ የሚቀበለን እኛ ምስኪኖችን ስናዝን ነው።
በኢድ ሰላት ስነ ስርዓቱ ላይ የተገኙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በዓሉ ምክንያት በማድረግ ለሙስሊሙ ማህበረሰብ መልእክት አስተላልፈዋል።
ለ1445ኛው የዒድ አልፍጥር በዓል እንኳን በሰላም አደረሳችሁ አደረስ ለማለት ፈልጋለሁ። በረመዳን ብቻ ሳይሆን መልካም ነገር የሚሰራው ከረመዳን ውጭም ከዒድ ውጭም መልካም ነገሮችን መስራት፣ መጸለይ፣ ለሀገር መጸለይ፣ ለአካባቢ መጸለይ፣ ዱዓ ማድረግ ያስፈልጋል ማለት ነው።
የቤንሻንጉል ጉሙዝ ክልል እስልምና ጉዳዮች ፕሬዚዳንት ሼህ ኢብራሂም ሲራጅ ሙስሊሙ ማህበረሰብ በዓሉን ሲያከብር እርስ በርስ በመጠያየቅና በመረዳዳት ሊሆን እንደሚገባ ገልጸዋል።
በተለይ ጓደኞች፣ ዘመዶች የተጣላችሁ ይቅር ብላችሁ ማንም ወንድማችን አቅፈ ሰላም እንዲኖር ዛሬ ይቅርታ የሚባልበት ቀን ነው።
በዓሉ እዚህ በአሶሳ ከተማ አህመድ ናስር መታሰቢያ ስቴዲየም በኢድ ሰላትና በተለያዩ ሃይማኖታዊ ዝግጅቶች በሰላም ተከብሮ ውሏል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በረመዳን ወር የታየውን እዝነትና ቸርነት በማጠናከር የመረዳዳት ባህልን ማዳበር እንደሚገባ ተጠቆመ። 1445ኛው የኢድ አል ፈጥር በዓል በሐረር በድምቀት ተከብሯል። ቴዎድሮስ ታደሰ።
1445ኛው የኢድ አል ፈጥር በዓል በሐረሪ ክልል ኢማም አህመድ ስቴዲየም በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት ተከብሮ ውሏል። በበዓሉ ላይ የሐረር ጁማ መስጂድ ኢማም ሼህ ሙክታር ሙባሪክ የዘንድሮ የረመዳን ጾም ወር ከመንፈሳዊ ተግባራት በተጨማሪ በብዙ መረዳዳትና መተሳሰብ ያለፈ ነው ብለዋል። ይህን በረመዳን የጾም ወር የታየ የአንድነት፣ የመረዳዳትና ሌሎች በርካታ መልካም እሴቶችንም ማጠናከር ተገቢ ስለመሆኑ ገልጸዋል።
ጾሙን አላህ እንዲቀበልላቸው ዘካቱል ፍጥር ባለው ሰው ስጡ አለ። ማንኛውም ሰው ዘካቱል ፍጥር መስጠት አለበት። ያ የሌለው ካለው ጋራ በደስታ አንድ ላይ ተሰልፎ በደስታ እንዲያሳልፍ ይሄ ያስፈልጋል።
ወጣቱ ራሱን ካላስፈላጊ ልምምዶች በማራቅ መልካም ባህሪ ሊያዳብር ይገባል ያሉት ሼህ ሙክታር ሙባሪክ ለዚህም የሃይማኖት አባቶች ሚና የጎላ ነው ብለዋል።
አገር ገንቢው ወጣት ነው። አገር ተረካቢው ወጣት ነው። ሁሉም ነገር በወጣት ነው የሚሆነው። ያ ወጣት ካሁኑ ካልተኮተኮተ፣ በሰላም ካላደገ አይሆንም። መንቃት አለባቸው። ሌላውንም መርዳት አለባቸው። የነቁ ወጣቶችን አባቶች መፍጠር አለባቸው።
በበዓሉ ላይ የተገኙ ምዕመናን በበኩላቸው የረመዳን ወርን እርስ በእርስ በመረዳዳትና በመተሳሰብ ማሳለፋቸውን ገልጸው በጾም የታየውን ቸርነት አጠናክሮ ለማስቀጠል ዝግጁ መሆናቸውን ተናግረዋል።
ረመዳን የአንድ ወር ጾም ነው። ፈጣሪ የምትገዛበት፣ አላህ ጋር የምትገናኝበት ወር ስለሆነ ትልቅ ወር ነው ለሙስሊሙ ህብረተሰብ። ይሄ ወር ደግሞ ቀጣይነት ሊኖረው ይገባል። ፈጣሪ ሁሌም አለ። አመቱ ሙሉ ደግሞ ያ ጾም የሚያጠናክርብንና ለቀጣይ ወራቶችንም የመልካም ስራዎችን፣ እርስ በርስ መረዳዳት፣ ሰላምን፣ አንድነትን፣ ፍቅርን እርስ በርስ የምንወራረስበት መሆን ስላለበት ረመዳን ማጠናከሪያ ነው።
በረመዳን ጊዜ ብቻ አይደለም ተረዳዱ፣ ተጋገዙ፣ ተዋደዱ የሚለው በረመዳን ጊዜ ብቻ አይደለም። ይሄንን ከተተገበርነው ደግሞ ረመዳን ከወጣም ያው ያለው ያ ነገር ይቀጥላል ማለት ነው።
በበዓሉ ላይ በርካታ የእምነቱ ተከታዮችና የሃይማኖት አባቶች ተገኝተው የኢድ ሶላት አካሂደዋል።
ህዝበ ሙስሊሙ በረመዳን ወር ያሳየውን መረዳዳትና አብሮነት የሁልጊዜ ልምዱ በማድረግ ሀገራዊ አንድነትን ማጠናከር እንደሚገባው ተገለጸ። 1445ኛው የኢድ አል ፈጥር በዓል በሐዋሳ ከተማ በድምቀት ተከብሯል። አስረሳ ወግሼ ከሐዋሳ ተከታዩን ዘገባ አድርሶናል።
የዘንድሮው 1445ኛው የኢድ አል ፈጥር በዓል በሐዋሳ ከተማም በደማቅ ሁኔታ ተከብሯል። የረመዳን ወር የእምነቱን አስተምሮ ፈጽመን ያለፍንበት ነበር ይላሉ ምዕመናን።
በረመዳን ውስጥ ትንሽ የስራ ከሰራ ብዙ ምንዳ ነው በአላህ ዘንድ የምታገኘውና ሙስሊሙ ማህበረሰብ ደግሞ ያንን ስለሚገነዘብ፣ ያንን ስለሚያውቅ ረመዳን ውስጥ በነሻጣ፣ በሰደቃ፣ በመተዛዘን፣ በመከባበር ነው የሚያሳልፈው።
ያጣ በመስጠት፣ የታመመ በመጠየቅ፣ ያው ተረውዬን ታጁድም 10ዋን ቀን ሰግደን ነው ያሳለፍነው እና በጣም ነው ደስ የሚለው የረመዳን ድባቡ ማለት ነው።
ይህ በረመዳን ወቅት የነበረውን መረዳዳትና አብሮነት የሁልጊዜም ተግባራችን ማድረግ አለብንም ይላሉ።
ይሄ ማን ነው? ይሄ ሃይማኖት ነው? ይሄ ምንድን ነው? ማንም ያገባው የለም። ሰውም በሰውነቱ ያከበረና ለሰው ያሰበ አላህ ያስብለታል።
እኔ በልቼ እያደርኩ፣ ጠግቤ እያደርኩ አንተ ጎረቤቴ ሆነ እኔ ያገኘሁትን ደስታ ማታገኝ ከሆነ የእኔ እስልምና የእኔ እምነት ተቀባይነት እንደሌለው ነው።
እስልምና አስተምህሮቱ ሁሉ ሰላምና ፍቅር ነው የሚሉት አስተያየት ሰጪዎቹ ይህን ተግባራዊ በማድረግ ዘላቂ ሰላምና አብሮነትን እውን ማድረግ ይጠበቃልን ብለዋል።
አንድ ክስተት ተከሰተ ብሎ አጠፌታውን ለመመለስ ከመታገል ይቅር ባይነትን ማስተማር ቢሆን ሁሉም ሰው ሰላም ይሆናል።
ኢትዮጵያውያን ታሪካቸው ሁሉ የመከባበርና የመተሳሰብ ናቸው የሚሉት የሲዳማ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አብዱል ሽኩር አብዱል ቃድር የዚህ መሰረት የሆነው አንድነት ላይ መስራት እንደሚገባም አሳስበዋል።
አንድነታችን ለእኛ ጉልበታችን ነው። አንድነታችን ለዒባዳም ሆነ ለኢኮኖሚ ሆነ አስፈላጊ ጉዳያችን ስለሆነ አንድነታችን ላይ መጠናከር አለብን።
ህዝበ ሙስሊሙ ለሰላም የሚሰጠውን ዋጋ አጠናክሮ መቀጠል እንዳለበትም ፕሬዝዳንቱ መልእክት አስተላልፈዋል። ለኢቲቪ ዜና አስረሳው ገሼ ሐዋሳ።
ከኢድ አል ፈጥር በዓል ጋር የተገናኙ ዘገባዎቻችን አሁንም ቀጥለዋል። በህዝበ ሙስሊሙ ዘንድ ጉልህ ስፍራ የሚሰጠው የኢድ አል ፈጥር በዓል በተለያዩ የሀገሪቱ አካባቢዎች በርካታ ምዕመናን በተገኙበት በሃይማኖታዊ ስነ ስርዓቶች ተከብሯል። ህዝበ ሙስሊሙ በረመዳን ወር ሲያከናውናቸው የነበሩ በጎ ተግባራትን ማስቀጠል ይገባልም ተብሏል። ሙሉ ግርማይ።
1445ኛው የኢድ አል ፈጥር በዓል በተለያዩ የአገሪቱ ክፍሎች በኢድ ሰላትና በተለያዩ ሃይማኖታዊ ስርዓቶች ተከብሯል። ሶማሌ ክልል የሚገኙ የተለያዩ ከተሞችም ሃይማኖታዊ ስርዓትን መሰረት በማድረግ በዓሉ ተከብሯል። በዓሉ በጅጅጋ ከተማ ስታዲየም የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድን ጨምሮ በሺዎች የሚቆጠሩ ምዕመናን ታድመዋል። በዓሉ ሲከበርም በመረዳዳትና በመደጋገፍ ሊሆን እንደሚገባም ርዕሰ መስተዳድሩ ተናግረዋል። በአደባባይ በመውጣት በዓሉን ያከበሩት የሶማሌ ክልል ከተሞችም በዓሉ ተጠናቆ ምዕመናን ወደ መጡበት መመለሳቸውንም የክልሉ ኮሚኒኬሽን ዘግቧል። በሕዝበ ሙስሊሙ ዘንድ ጉልህ ስፍራ የሚሰጠውና በታላቅ ድምቀት የሚከበረው የኢድ አል ፈጥር በዓል በድሬዳዋ ከተማም በርካታ የእምነቱ ተከታዮች በተገኙበት ተከብሯል። በዓሉ ሲከበር ያለው ለሌለው በመርዳት፣ በመተጋገዝና በመተባበር እንዲሁም በአንድነት በመሆን በዓሉን ማክበር እንደሚገባም የበዓሉ ታዳሚዎች ተናግረዋል። እንደ ድሬዳዋ አስተዳደር ኮሚኒኬሽን የድሬዳዋ ተወላጆች የተዋህዶ ልጆች መረዳጃ እድር ከኢድ ሰላት ለሚመለሱ የእስልምና እምነት ተከታዮች ውሃ፣ ለስላሳ መጠጦችና እንዲሁም የተለያዩ ጣፋጭ ምግቦችን በመስጠት አብሮነታቸውን አሳይተዋል። የኢድ አልፈጥር በዓል በኦሮሚያ ክልል ከተሞችም የተከበረ ሲሆን በጅማ አዊቶ ፓርክ በሰላትና በተለያዩ ሃይማኖታዊ መርሃ ግብሮችም ተከብረዋል። በአማራ ክልል የተለያዩ ከተሞች ምዕመናን ለኢድ ሰላት ወደ ተዘጋጀበት ስፍራ በማቅናትም በዓሉን አክብረዋል። በሸዋሮቢት ከተማ ህዝበ ሙስሊሙ በሮቢ ሁለገብ ስታዲየም በመገኘት በኢድ ሰላት በጎዳና ላይ ዚክርና ሌሎች ሃይማኖታዊ ስርዓትን አካሂደዋል። የፌዴራል፣ የክልልና የከተማ የጸጥታ መዋቅር ቅንጅት በመፍጠር በዓሉ ሰላማዊ እንዲሆን ግዴታቸውን ሲወጡ እንደነበርም ተገልጿል። 1445ኛው የኢድ አልፈጥር በዓል በማዕከላዊ ኢትዮጵያ ክልል እንደ ወልቂጤ፣ ቡታጅራ፣ ሀላባ ቁሊቶ በመሳሰሉ ከተሞች በሺዎች የሚቆጠሩ ህዝበ ሙስሊም በመገኘት በኢድ ሰላትና በተለያዩ ሃይማኖታዊ ስርዓት ተከብሯል። በተመሳሳይም በደቡብ ኢትዮጵያ ክልል በተለያዩ ከተሞች በሃይማኖታዊ ስርዓት ተከብሯል። በደቡብ ምዕራብ ኢትዮጵያ ህዝቦች ክልልም በቦንጋ፣ በሚዛን አማንና በቴፒ ከተሞች ህዝበ ሙስሊሙ በዓሉን አክብሯል። ጋምቤላ ከተማና የአካባቢው የእስልምና እምነት ተከታዮችም ከማለዳው ጀምሮ ተክቢራ በማሰማት በጋምቤላ ስታዲየም የኢድ ሰላትን በመስገድ በዓሉን አክብረዋል።
በአፋር ክልል 1445ኛው የኢድ አል ፈጥር በዓል በድምቀት ተከብሯል። የእስልምና ሃይማኖት ተከታይ የሆኑ የማህበረሰብ ክፍሎች በዓሉን ሲያከብሩ የተቸገሩትን በመርዳት ሊሆን እንደሚገባም ተገልጿል። ሪፖርተራችን አሊሚራ ሙሳ ከአፋር ተከታዩን ዘገባ አድርሶናል።
እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። አሁን የምገኘው በአፋር ክልል በሰመራ ከተማ ሲሆን የአፋር ክልል ርዕሰ መስተዳድር ሀጂ አወል አርባ እንዲሁም የክልሉ ከፍተኛ አመራሮች ተገኝተዋል።
الله أكبر።
በስግደት ስነ ስርዓት ላይ የታደሙት የእምነቱ ተከታዮች ባስተላለፉት መልእክት የኢድ አልፈጥር በዓልን ስናከብር በመተጋገዝ፣ በመረዳዳት፣ በመተሳሰብ፣ ያለው ለሌለው በማገዝ እንዲሁም የተቸገሩትን በመርዳት መሆን እንዳለበት የእምነቱ ተከታዮች መልእክታቸውን አስተላልፈዋል።
አቅመ ደካማዎችን በመደገፍ፣ ይሄ የእርስ በርስ ግንኙነታችን በመጠናከር፣ በመዘያየር በዓሉን ማክበር አለብን የሚል እምነት አለኝ።
እኔ ቤት ያለው ነገር ሌላ ቤት የሌለ፣ እንደገና ጎረቤታችን ውስጥ የሌላቸው ነው ከሌላ ቤት ስላለን በተለይ በተለይ እንደ አፋር ተጋግዞ የመኖር ባህሉ ትልቅ ስለሆነ ይህንን ማስቀጠል አለብን እላለሁ።
الله أكبر።
እስልምና ሰላም ነው። ስለዚህ ይህንን በሃይማኖታችን ባስተማረን መሰረት ሁላችንም መጀመሪያ ከራሳችን መጀመር ያስፈልጋል። ቀጥሎ ደግሞ ለጎረቤታችንና አልፎ ደግሞ ለሌሎችም አካላት ሰላም መጠበቅ የራሳችን ኃላፊነት መውጣት ይጠበቅብናል። ይሄ ከመንግስት ብቻ የሚጠበቅ አይደለም። እያንዳንዱ ሙስሊም፣ እያንዳንዱ ሰው ሰው በመሆኑ ብቻ መጠበቅ ያለበት ነው። ምክንያቱም ነገ ለመኖሩም ወጥተህ ለመግባትም ወሳኙ ነገር ሰላም መኖር አለ።
በከተማይቱ ላይ ያሉ የተቸገሩ ዘመዶቻችንን፣ ወንድሞቻችንን መርዳት በበዓሉ ቀን ይሄ ስራችን መሆን አለበት። ትልቁ ደግሞ ይቅርታ መባባል።
እንግዲህ ተመልካቾቻችን፣ የኢድ ሰላት ስነ ስርዓት በሰመራ ከተማ በሰላም ተጠናቋል። ኢቲቪ ዘገባ አሊሚራ ሙሳ ነኝ ከአፋር ሰመራ።
በተመሳሳይ በዓሉ በስልጤ ዞን በወራቤ ከተማ በድምቀት ተከብሯል። በበዓሉ መልእክት ያስተላለፉት የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ መሐመድ ከሊል በታላቁ የረመዳን ወር የተራቡትን በማብላት፣ የታረዙትን በማልበስና የተቸገሩትን በመርዳት እንዲሁም ማዕድ ማጋራትና አርአያነት ያላቸው በጎ ተግባራት ተከናውነዋል ብለዋል። ህዝበ ሙስሊሙ በረመዳን ወር ያዳበራቸውን መልካም ስራዎች ከረመዳን ውጭ ባሉ ወራትም በቀጣይነት ሊተገብራቸው ይገባልም ነው ያሉት። ምዕመኑ ከሌሎች ሃይማኖት ተከታዮች ጋር አብሮ በጋራ የማክበር ጠንካራ ባህሉን መጠበቅ እንደሚገባውም ገልጸዋል።
አባት የሌላቸው ህፃናቶች የሚረዱበት፣ ድሃዎች ጎረቤቶች የሚታዩበት እና የትብብር ነውና አንድ ሰው ለብቻው ቢጾምና ቢደሰት ይሄ ጾምም ደስታም አይባልምና አብሮ ሲሆን ነውና ይሄ ግዴታ ነው የሁላችንም። አሁን ብቻ ሳይሆን በሌላም ጊዜ ግን ረመዳን ሲመጣ ወረድ ረመዳን ሲያልቅ ከሌላ ጊዜ በበለጠ እና ሰዎች በደስታ መተባበር፣ መተጋገዝ እና አብሮ መሆን ስላለባቸው ያው ይሄ በዚህ ላይ እምነትም አይለይም። እስላምም ሆነ ክርስቲያንም እንደ በመጽዋት ለማንም ቢሆን ቢሰጥ አንድ ሰው ምንዳ ያገኛልና በዚህ አሁንም መቀጠል አለብን እላለሁ።
የዞኑ ኮሚኒኬሽን እንዳደረሰን ዘገባ የስልጤ ዞን እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ አብዱራሂም አህመዲን የእምነቱ አስተምህሮ በሚያዘው መሰረት የተቸገሩ ወገኖችን በመርዳትና በመደገፍ እንደሚከበርም ገልጸዋል።
በረመዳን የጀመረውን መረዳዳት ቀጣይነት እንዲኖረውን ማድረግ ነው ዋናው ቁም ነገሩ ላይ። በረመዳን ጀምረዋል። በረመዳን የጀመረውን ነገር ቀጣይነት ከሌለው በረመዳን ብቻ መስራቱ ኢባዳ ስለማይሆን ይሄ መረዳዳቱንን በረመዳንም ከወጣ በስፋት መቀጠል አለበት።
በመላው ሀገሪቱ የተከበረው 1445ኛው ዓመተ ሂጅራ ኢድ አል ፈጥር በዓል ያለምንም የጸጥታ ችግር በሰላም መጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። የጸጥታና ደህንነት የጋራ ግብረ ኃይሉ ሕዝቡን ከጎኑ በማሰለፍ ሰላምና ደህንነት የማስከበር ስራውን በብቃት መወጣቱን ገልጾ ለጸጥታ አካላቱ ምስጋና አቅርቧል። የእምነቱ ተከታዮችም ሆነ መላው ሕዝብ ከግብረ ኃይሉ የተሰጠውን መግለጫ ከግምት ውስጥ በማስገባት በዓሉ በሰላም ተጀምሮ እንዲጠናቀቅ ላደረገው ቀና ትብብርና ድጋፍም ምስጋናውን አቅርቧል። ዘገባዎቻችን ቀጥለዋል። በረመዳን ውስጥ የሚከናወኑ የበጎ ምግባር እሴቶችን ከረመዳን ውጭ ባሉት ወቅቶች ማስቀጠል እንደሚገባ ይገለጻል። ይህም በተመለከተ ባልደረባችን አሚር ጌቱ በአዲስ አበባ የመካኒሳ ሁዳ መስጂድ ኢማም ከሆኑት ኡስታዝ አብዱልቃድር አልጀበርቲ ጋር ቆይታ አድርጎ ተከታዩን ዘገባ አድርሶናል።
ታላቁ የረመዳን ወር ሙስሊሙ ማህበረሰብ ያለው ከሌለው ጋር አብሮ የሚያሳልፍበት የመሰጣጠት፣ የአብሮነት፣ የበጎነት እሴቶች በስፋት የሚስተዋሉበት ነው። ይህ ብቻ አይደለም። በዚህ በተከበረ ወር ሙስሊሙ ማህበረሰብ በእምነቱ ከሌላው ጊዜ በተለየ ሁኔታ ጠንካራ ሆኖ የሚያሳልፍበት ነው። እነዚህ በረመዳን የሚስተዋሉ በጎ እሴቶችን እንዴት ማስቀጠል እንችላለን በሚለው ዙሪያ ከመካኒሳ ሁዳ መስጂድ ኢማም ከሆኑት ከኡስታዝ አብዱልቃድር አልጀበርቲ ጋር አጠር ያለ ቆይታ አድርገናል። አብራችሁን ቆዩ።
بسم الله الرحمن الرحيم. ألف لام را.
እንዴት አለፈ ረመዳኑ? በተለይ በጎነት፣ አብሮነት በስፋት ይስተዋላል በዚህ ወርና እንዴት አለፈ?
ብስሚላህ ወሰላቱ ወሰላም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወሰለም። ረመዳን ላይ ሁላችን ሙስሊም የሚባለው ሰው ሁላችን ሙስሊሞች ላይ ነፍስያቸው ትቀየራለች። በተለይ ወደ መልካም ስራ፣ ወደ ሰደቃ፣ ወደ ምስኪን መፈለግ እና ምን አይነት ነገሮች እዚህ ላይ ረመዳን ላይ ልባችን ወደዛ ይሄዳል። ይሄ የሚሄድበት ምክንያት ትልቁ ምንድነው? ነቢያችን ዐለይሂ ሰላም በረመዳን ላይ ትልቅ ሰጪና ትልቅ ቸርነት የነበራቸው ነቢይ ናቸው የነበሩት። ለዛ አብዛኛው ሙስሊሞች የነቢያችን ተከታዮች የነቢያችን ዐለይሂ ሰላም በረመዳን ላይ ከሌሎች ወርሆችና ከሌሎች ጊዜዎች ላይ በረመዳን ላይ በጣም ትልቅ ሰጪ የነበሩት ነቢያችን ዐለይሂ ሰላም 1 ጀምሮ እስከ 30 ድረስ ምንም አልሰጠህም ብሎ ራሱ የሚገምት ራሱን ግምገማ ውስጥ ሊገባ እስከሚገባ ድረስ አልሐምዱሊላህ ረብል ዓለሚን በዚህ ነው የምናሳልፈው።
በዘንድሮ ረመዳን ያየናቸውን የበጎነት፣ የመተሳሰብ፣ የአንድነቱን እሴቶች እንዴት ማስቀጠል እንችላለን?
ትብብር ቢገኝ ሁሌ ረመዳን ሊሆን ይችላል ማለት ይችላል። ሁለተኛ ትብብሩ ከየት ነው የሚጀምረው? ከትልቅ ዑለሞች ላይ፣ ከዛ በኋላ ከዳዒዎችና ከዛ ከኢማሞች፣ ከዛ ያለውን ደረሰዎች ምናምን ከዚህ ላይ ብንጀምር አንድ መስመር ይዘው ቢጓዙ ልልአማና ሁሌ ረመዳን ማለት ትችላለህ።
ኢዱን እንዴት እናሳልፍ? በዛውም ደግሞ የእንኳን አደረሳችሁ መልእክትንም አስተላልፍልን ኡስታዝ።
ማንም ሰው አይቆይም። ረመዳን ራሱ ትናንትና መጣ ዛሬ የሄደ ነው። እኛ ራሱ እንደዛ ነን። ላኪን አልሐምዱሊላህ ዋናው ኻቲማችን አላህ ያሳምርልን። ዋናው መልካም ስራችን ሰርተን በመልካም ስራችን ላይ ሱብሃንአላህ ዐንደ አላህ ሱብሓነሁ ወተዓላ አላህ ይቁጠርልንና አላህ ይቀበልን።
ተቀብሎ بإذن الله سبحانه وتعالى ወደ ጀነት የሚያስገባን ነገር አላህ ያድርግልን። ለመላ ሙስሊሞችና ለመላ ኢትዮጵያዎች እንኳን በሰላም ለዒድ አልፍጥር 1445 እንኳን አደረሳችሁ ብዬ ለሁሉም ለማድረስ እወዳለሁ።
ኡስታዝ አብዱልቃድር አልጀበርቲ በድጋሚ ለቃለ መጠይቁ ስለተባበርከኝ ከልብ አመሰግናለሁ።
ጀዛኩሙላህ ኸይር።
ህዝበ ሙስሊሙ በረመዳን ጾም ወቅት ያሳየውን መልካም ተግባር በተቀሩ ጊዜያት ማስቀጠል እንደሚገባው የአደም በዳኔ መስጊድ ኢማም ሼክ አህመድ አወል ሰይድ ገለጹ። ሪፖርተራችን ሜሮድ ምትኩ በዓሉን ምክንያት በማድረግ ከኢማም ሼክ አህመድ አወል ጋር ቆይታ አድርጋለች። ተከታትለን እንመለስ።
ሰላም ክቡራን ተመልካቾቻችን፣ 1445ኛውን የኢድ አል ፈጥር በዓል ምክንያት በማድረግ ከአደም በዳኔ መስጊድ ኢማም ጋር ሼህ አህመድ አወል ሰይድ ጋር ቆይታን ማድረግ ይሆናል። እሺ፣ አመሰግናለሁ። በቅድሚያ እንኳን ለ1445ኛው የኢድ አል ፈጥር በዓል አደረሰዎት።
እኔም አመሰግናለሁ ስላጋበዛችሁኝ።
የረመዳን ወቅት በጾም፣ በዱዓ፣ በተለያዩ በጎ ተግባራት የሚያልፍ ወቅት ነው። በተለይ ደግሞ የማዕድ ማጋራት፣ ቤቶችን ማደስ በርካታ ስራዎች ሲሰሩ ቆይተዋልና ከጾሙ በኋላ ያለውን ይህንን በጎ ተግባር ለማስቀጠል ከምእመኑ ምን ይጠበቃል ይላሉ?
ፈጠራችን ወንጀላችሁን ትቼላችኋለሁ የሚልበት ጊዜ ስለሆን እኛም ደግሞ በራሳችን ቂም የሚባልን ትተን እከሌ እከሌ እኔ እበልጣለሁ የሚባባለውን ትተን ለተጎዱ ሰዎች የምንረዳበትና እንዲሁም የተጨነቁ ሰዎች የምናስወግድበት፣ እኛ አሁን የተጨነቀን ሰው ብናስወግድለት ጭንቀቱን በገንዘብ ሊሆን ይችላል፣ በአፍያ በማጣትም ይችላል፣ በማንኛውም ነገር ሊሆን ይችላል። ያንን ብናስወግድለት የኛን ጭንቀት ደግሞ ኋላ መጨረሻው ሀገር ላይ እዛች አኼራ የምንላት ሀገር ላይ አላህ ደግሞ የኛን ጭንቀት ያስወግድልናል ማለት ነው።
መልካም፣ እንግዲህ መተባበሩ መዋደዱ በተለይ ለሀገር ሰላም ያለው አስተዋጽኦ ከፍተኛ ነውና ከዚህ አንጻር ምን ምን ተግባራት መከወን አለባቸው ይላሉ?
አሁን ሰው እየበላ እየመረረው ነው፣ ኑሮም ይመረዋል፣ እየበላ የሚመረውም አለ። ለምን? ሰላም በማጣታችን ማለት ነው። ይህንን ነገር እኛው ሃይማኖት አባቶች ሰው ማስተማር ነው ያለብን። እኛ አሁን ገንዘብ ነው እያስተማርን ያለ ነው እንጂ የሃይማኖትን እንትን ጣዕም አላስተማር ነው። ሰው እንዴት አደብ ከጎረቤት ተጎረቤት እንዴት ነው፣ አገር ለአገር ህዝብ ለህዝብ እንዴት እንደሚገናኝ አላስተማር ነው። ሃይማኖት አባቶች ጠለቅ ብለን እንደው ማስተማር ይጠበቅብናል ነው።
ኢድ አል ፈጥር በዓል እንግዲህ የደስታ ቀን ነውና ምእመኑ ይህንን የደስታ ቀን በምን መልኩ ያሳልፈው?
ዋናው ዓላማው ምንድነው? በዒዱ ጊዜና ማንም ሰው ከፍቶት እንዳይውል ተደስቶ ከሀብታሙ ጋር ተደስቶ እንዲውል ዘካተል ፊጥር ይወጅባል ማለት ሙስሊሙ አሁን የዚህ የዘካተል ፊጥር የአንድ ቀን ተነለው የ24 ሰዓት ምግብ ቀድር ታለው ተይዛ ትርፉን ይስጥ ነው የሚለው። ለምን ተዚህ አንድ ጉራሽ የማይበሉ ሰዎች ይኖራሉ። ለነሱ እንዲሰጥ ተብሎ ሀብታሙ ብቻ አይደለም የሚመለከተው፣ ድሃውን የሚመለከተው ማለት ነው። ለምን ሁሉም እኩል እንዲሆን እና ህብረተሰቡ ባነቂስ ዘካተል ፊጥሩን አውጥቶ ለሌላቸው ሰዎች መስጠት አለበት እንዲደሰቱ። ሁለተኛ የጎደለው ጾማችን ያሟላልናል። ሶስተኛ ደግሞ ከወንጀልም ነፃ እንሆናለን ማለት ነው።
በድጋሚ እርስዎን እንኳን አደረሰዎት ለማለት እወዳለሁ።
እሺ፣ እኔም አመሰግናለሁ ስላጋበዛችሁኝ። መልካም ኢድ ለሁላችን ይሆንልን።
ህዝበ ሙስሊሙ የኢድ አል ፈጥርን በዓል ሲያከብር አቅመ ደካሞችንና ወላጅ አልባ ህጻናትን በመርዳት ማክበር እንዳለበት የአዲስ አበባ ነዋሪዎች ገለጹ። በዓሉ ሲከበር የእስልምና ሃይማኖት አስተምሮ በሚያዘው መሰረት በመከባበርና በመረዳዳት ሊሆን እንደሚገባም ጠቁመዋል። አሊ ደደፎ።
ተቀበለ አላሁ ሚና ወሚንኩም ዒድ ሙባረክ።
እንኳን ለ1445ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ እንላለን ከኢትዮጵያ ቴሌቪዥን። በዛሬው ዕለት እንግዲህ በዓሉን በማስመልከት ከዚህ በአዲስ አበባ ከንፋስ ስልክ ላፍቶ ክፍለ ከተማ በአንድ ግለሰብ ቤት ውስጥ ነው የምንገኘው ማለት ነው። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ይህ ረመዳኑ እንዴት ነበረ? ኢዱስ ምን ይመስላል ከሚለው እንነሳ።
አላህ ሱብሃነሁ ወተዓላ የሰጠን ግዴታ አለ። እሱም ረመዳን ነው። ሀብታም ድሃ፣ ሴት ወንድ ሳይል ሁሉም የአላህ ሱብሃነሁ ወተዓላን ሀቅ የሚሞላበት ወይም ደግሞ የሚጾመው ሻህረ ረመዳን ሻህረል ከሪም እንዲሁም በጾም ወቅት ያለው የሌለውን በማስፈጠር እንዲሁም ደግሞ የተቸገረውን በመርዳት ያሉ ለሌለው በማካፈል እና መልካም መልካም ነገሮችን በመስራት እዛ ላይም መልካም ነገሮች ተሰርቷል።
بسم الله الرحمن الرحيم. والتين والزيتون وطور سينين وهذا البلد الأمين። ይሄ ጾም የታዘዝንበት ዋና ዓላማው መተዛዘን፣ መከባበር፣ ፍራቻ ፈሪሃ እግዚአብሔር እንደምንለው ማለት ነው። አላህን እንድንፈራ፣ የሰው ልጅ አላህን እንዲፈራ ነው። ለተቸገሩት፣ ለተራቡት፣ አባት እናት ለሌላቸው፣ ለደካሞች፣ አቅም ለሌላቸው እንዲያስብ በዛ ምክንያት ነው ጾም የታዘዘው። ራሱ ዋና ዓላማው ምክንያቱ ማለት ነው።
ወደ ኢድ አደባባይ ከመሄዳችን በፊት የሚከናወኑ ፕሮግራሞች አሉ። ዘካተል ፈጥር ያወጣል። ዘካተል ፈጥር ካላወጣ ጾሙ ሙሉ አይደለም ነው የሚባልና ጾሙ ሙሉ እንዲሆን የጾሙ አላህ እንዲቀበለው ሙሉ ሆኖ መቅቡልና እንዲሆንለት ዘካተል ፈጥር ያወጣል። ከዛ በኋላ ተክቢር እያለ ወደ ኢድ ሜዳ እንሄዳለን። ከኢድ ሜዳ በኋላ ደግሞ ወደ ቤታችን ገብተን የዚያራ ፕሮግራሞችን እናደርጋለን። በእንዲህ ነው የምናሳልፈው።
ልዩ ነው ቀኑ፣ ዒድ ነው ደስታ
ዒድ መቼም በጣም ደስ የሚል ነው የዒድ ሁኔታ። ይሄ ሁሉ ህብረተሰብ ወጥቶ በሰላም አንድ ላይ ሆኖ አንድ ላይ ተክቢራ አድርጎ ሰግዶ ዱዓ አድርጎ ወደየቤቱ የሚመለስበት ሁኔታ ነው በሰላም ያለው እና ከዛ በኋላ ቤተሰብ መጠያየቅ ነው። እናት አባቱን ዚያራ ይሄዳል፣ እርስ በርሱ ይዘያየራል። ያለውን አካፍሎ ከጎረቤቶቹ ጋራ በደስታ የሚያሳልፍበት ሁኔታ ነው የሚፈጠረው።
ጭረው የደስታችን ቀን ዒድ ዛሬ ነው። የደስታችን ቀን ዒድ
ወላሂ ለበዓሉ በጣም ደስተኛ ስለምንሆን ብዙ ነገር ነው የምናዘጋጅ ለቤተሰቡ ለልጆቹ ደስተኞች እንዲሆኑ ያው ያለውም አቅም ማዘጋጀት ነው ለኢድ ተብሎ ማለት ነው። ከኢዱም በፊት ለልጆቹ ደስ እንዲላቸው ልብስ ምናምን ተገዝቶ ኢድ ሲደርስ እንግዲህ የኢዱን ቀን ጠዋት ጀለቢያ ለብሰው ሂደው ሰግደው ሲመለሱ እንደገና ሌላ ልብስ ለብሰው በለየት ያለ ደስታ እንዲያሳልፉት ማለት ነው የኢዱ ፕሮግራም። ለሴቶች እንኳንም ለኢድ አልፈጥር አደረሰን። ለሁላችሁም ኩሉ ዓም ወአንቱም ብኸይር እንላለን።
አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱልላህ። አገራችን ሰላም አላህ ያርገው። አገራችን ሰላም ይሁን። መከባበር ስጠን፣ መተዛዘን ስጠን። ሁሉም መከባበርን አላህ ቀልቡ ላይ አላህ ያግባበት። አንዱ በሌላው ላይ ሳይደርስ የሚኖር አላህ ያድርገው። እምነቱ በሚያዘው መሰረት፣ ቁርአን ሐዲስ በሚለው ሁሉም እምነቱ በሚያዘው እንዲኖር አላህ ይዘዘው። አላህ ቀልብ ስጠው። የአገራችን ሰላም ይሁን፣ ዓለም ሰላም ይሁን።
የችግረኛ
ወደ ውጭ ዘገባችን ተሻግረናል። የኢድ አልፈጥር በዓል ከኢትዮጵያ ባለፈ በመላው ዓለም ባሉ የእስልምና እምነት ተከታዮች በተለያዩ ሁነቶች ተከብሯል። ባልደረባችን ዮሐንስ ፍስሐ የአረቡ ዓለምን ጨምሮ በተለያዩ የዓለም ክፍሎች የነበረውን የኢድ አከባበር እንደሚከተል ያስቃኘናል።
ኢድ አልፈጥር የቅዱሱ ረመዳን ወር ጾም መፍቻ በዓል ነው። በዓሉ ኢትዮጵያን ጨምሮ በተለያዩ የዓለም ሀገራት በሃይማኖቱ ተከታዮች ዘንድ እየተከበረም ነው። ይህ በዓል መላ ኢትዮጵያውያን ሙስሊሞች በአደባባይና በዋና ዋና ጎዳናዎች በጸሎትና በስግደት ያከብሩታል። የኢድ አልፈጥር በዓል የእስልምና እምነት ተከታዮች በሚበዙባቸው ሀገራትም በተለምዶ ለ3 ቀናት የሚከበር ሲሆን እንደየሀገራቱ የበዓላቱ ቀናት ቁጥር ሊለያይ እንደሚችልም ይነገራል። የእስልምና እምነት በሚከተሉ የአረቡ ዓለምን ጨምሮ በተለያዩ የዓለም ጥጎች የሚገኙ ህዝበ ሙስሊሞችም አንድ የሚያደርጋቸው የኢድን ቀን አከባበርን የሚጀምሩት ጎህ ሲቀድ በሚደረገው የጋራ የሰላት ስነ ስርዓት ላይ በመሳተፍ ነው። በእስልምና እምነት ተከታዮች ዘንድ ልዩ ቦታ በሚሰጠው በሳውዲ ቅዱሱ ስፍራ መካ ታላቁ መስጂድም ከተለያዩ ክፍለ ዓለም የተውጣጡ ሙስሊሞችም የኢድ ሶላትን ጨምሮ በደማቅ ሃይማኖታዊ ክዋኔዎች አክብረዋል። በዚህ ቅዱስ ቦታ በመገኘት ኢድን ማክበር ለአብዛኛው የእምነቱ ተከታዮችም ልዩ ቦታ የሚሰጠው ነው። በሌላ በኩል ሁሌም የውዝግብና ግጭት ምንጭ እንደሆነ በሚታወቀው በኢየሩሳሌም የሚገኘው መስጂድ አልአቅሳም በሰላም ተከብሯል። ይሁንና በጋዛ የሚገኙ ፍልስጤማውያን የዘንድሮ ኢድ አልፈጥር በቂ ምግብ እንኳን ሳያገኙ ነው ያከበሩት። ይህም የአብዛኛው የፍልስጤማውያን ልብ የሰበረ፣ ከሌሎች ቦታዎች በተለየ መልኩ በአንጻሩ በዓሉ ቀዝቅዞ ነው የታየው። በዌስት ባንክ ራማላ የሚገኙ ፍልስጤማውያንም ተመሳሳይ ስሜት ነው ያላቸው።
أنا أواعي إلي ما اشتريت.
እውነት ለመናገር በዚህ ኢድ ለልጆቼ ካልሆነ ለራሴ ልብስ መግዛት አልቻልኩም።